ስላልኩ አይደለም። እግዚአብሔር ከእናንተ ጋር ስለሆነ ለጠላታችሁ ንገሩት፣ ለችግራችሁ ንገሩት። አሁን ጸልይልኝ ጸልይልኝ የምትሉ ብዙ ሰዎች አይቻለሁ። ንገሩት። በቃ እኔ ባልጸልይ እንኳን ንገሩት። እኔ እግዚአብሔር ነኝ፣ እግዚአብሔር ከኔ ጋር አልቃጠልም፣ አልሰጥምም ብላችሁ ተናገሩ። ያን ጊዜ በሕይወታችሁ ድንቅና ተአምር ይሆናል። Summarize ላድርገው፣ ልጠቅልለው ሀሳቤ። ዛሬ ያልኳችሁ አንድና አንድ ነው። እግዚአብሔር ከእናንተ ጋር ከሆነ አንደኛ ይሁን ነው ያልኳችሁ። እግዚአብሔር ከእናንተ ምንም ነገር አይሁን፣ ከእናንተ ጋር ሰው አይሁን ማንም አይሁን፣ እግዚአብሔር ከእናንተ ጋር ይሁን። በቃ እግዚአብሔር ከእናንተ ጋር ከሆነ አንደኛ በውሃ ውስጥ ከእናንተ ጋር ይሁን። በቃ ውሃ ሲገጥማችሁ ጥሏችሁ አይሄድም፣ ከእናንተ ጋር ይሁን። ከእናንተ ጋር መሆን ብቻ አይደለም፣ ውሃው ወንዙ እንዳያሰጥማችሁ ያደርጋል። ያ ብቻ አይደለም፣ እሳቱ እንዳያቃጥላችሁ፣ ነበልባሉ እንዳይፈጃችሁ ያደርጋል። ስለዚህ የማንም ከኛ ጋር መሆን አይደለም ማለት ነው ታሪካችን የሚለውጠው፣ የእግዚአብሔር ከኛ ጋር መሆን። ስለዚህ ጠዋትም ጠዋትም ከሰዓትም ማታም መጸለይ ያለብን ጌታ ሆይ ከኔ ጋር ሁን ነው ማለት ነው። እግዚአብሔር በነገር ሁሉ ይባርካችሁ። Maybe አሁን አንድ ሰው አይቻለሁ፣ ሱራፌል አይቻለሁ። አንድ ሰው ላስገባ። እኔ ያለኝን ነገር ጨርሻለሁ። ጸሎት አደርጋለሁ። አንድ ሰው ስለገባ ሱራፌል ማልበል ከየት ነው? እሺ ሱራፌል ይሰማል? Okay፣ ድንገት ይሆናል የገባኸው ሳትዘጋጅ። Okay፣ ስለዚህ እሺ መቅደስ ላስገባሽ። እሺ መቅደስ አስገብቼሻለሁ። ይሁ አስገብቼሻለሁ። I think okay። መቅደስ okay፣ ሶስት ሰው አስገብቻለሁ። እንግዲህ እኔ ያው እንዳልኳችሁ ነው። ሁሌ በጠዋት እንዲህ ስመጣ የማቀርብላችሁ ማለዳ ስጸልይ የሚሰጠኝን ሀሳብ ነው። አሁን ይህ መልእክት ትምህርት አዘጋጅቼ አይደለም ማለት እሱ ሌላ ነው። ትምህርት አዘጋጅቶ የትምህርት ተከታታይ ትምህርት ራሱን የቻለ ነው። ይሄ ግን ሁሌ እላለሁ እግዚአብሔር በውስጤ ልክ ጠዋት ስጸልይ የሚሰጠኝ fresh መልእክቶች ናቸው በውስጤ የማጋራችሁ ማለት ነው። እና እንደ እንትን ውሰዱት። በቃ እግዚአብሔር የሆነ ለሕይወታችሁ ማለፊያ የሚሆን ነገር እንደሰጣችሁ አስቡ። ትምህርት ሌላ ነው። ትምህርት ማለት ተዘጋጅታችሁ የሆነ ሰውዬ ባለታው ለምሳሌ ፍቅር ማነስ ካለ በምድሪቱ ላይ ወይ በህዝቡ ላይ በቤተ ክርስቲያን ላይ ታውቁታላችሁ። ይሄንን ስለምታውቁት ከዛ ተነስታችሁ ህዝቡ እንዲስተካከል ትምህርት ትሰጣላችሁ። እንደሱ አይነት ትምህርት አለ። ቅድስና ቢጠፋውን በቤተ ክርስቲያን የቅድስና ትምህርት እንትኑን በጠበቀ መልኩ ቅድስና ያስፈልጋል ብላችሁ ትሰብካላችሁ። ትምህርት ማለት ይሄ። የእግዚአብሔር ቃል ደግሞ አንዳንዴ ሬማ ሆኖ የሚገለጥበት ጊዜ አለ። ሬማ ማለት የጊዜው ቃል ማለት ነው። ከምታነቡት ቃል ትምህርት አይደለም፣ ሬማ ነው። በጊዜው ሊመጣ ያለ ሰዎችን ሊለውጥ ያለ በቃ highlight የሚሆን ነገር ይመጣል። እግዚአብሔር ያንን ነው አሁን የምነግራችሁና እግዚአብሔር ከእናንተ ጋር ይሁን ስል ሬማ ለእኔ በጠዋት ስጸልይ በቃ ከህዝቡ ጋር እኔ ልሁን ስላለ፣ ምክንያቱም እግዚአብሔር ቅድም ነግሬያቸዋለሁ። አማኑኤል ማለት እግዚአብሔር ከኛ ጋር ነው። እግዚአብሔር የለም አይደለም። ሌላ ትምህርት እንዳትወስዱ። እኔ ብሉይ ኪዳን አይደለም ያልኩ፣ ብሉይ ኪዳን ነው። አንዴ መጥቶ አንዱ የሚሄደው የብሉይ ኪዳን ትምህርት ነው። አሁን ግን ለዘላለም እኛ ውስጥ ነው ያለው። ጌታ ኢየሱስ ወደ እኛ እስኪመጣ ወይ እኛ ወደ እሱ እስክንሄድ ድረስ እሱ ለዘላለም ከኛ ጋር አለ። ያ መኖሩን አላልኩም፣ ግን ይታወቀን፣ presence ኡ ይሰማን። ያ መኖሩ ካልታወቀን እያለ አለመኖር ይሆናል። ታስሮ ሊቀመጥ ይችላል። እና አነቃቁት፣ አነሳሱት። እኔ ቤት አሁን ለምሳሌ ያህል power አለ፣ የኤሌክትሪክ power አለ። አሁን ጠፍቷል፣ ሁሉ ጠፍቷል ማለት ጨለማ ነው ማለት ብርሃን የለም ማለት ኃይል የለም ማለት አይደለም። ግን ኃይሉ እንዲሰራ ምን አደርጋለሁ? የምፈልገው ሬዲዮ መክፈት ብፈልግ የሬዲዮን ሶኬት መሰካት አለብኝ። ስቶቭ የምፈልግ ከሆነ የስቶቭ መሰካት አለብኝ። አያችሁ፣ connect ማድረግ አለብኝ። እሱን ማለት ነው። ስለዚህ የእግዚአብሔር መገኘትም ለው connection ፍጠሩን፣ አብራችሁ መሆኑን ተገናኙ። አሁን ለምሳሌ ጴጥሮስ ውሃው ላይ ሲሄድ connect ያደረገው ጴጥሮስ ብቻ ነው። Communicate ያደረገው ነው የነበረው ኢየሱስ ከጴጥሮስ ጋር ብቻ ነው። ለምን 12 እዛ ላይ የነበሩ ሐዋርያት ነበሩ። ማቴዎስ 14 ላይ ማለት ነው። ሁሉም ነበሩ።
ውስጥ ገብተው አብረው እየሄዱ ነው። የመጣባቸው አንድ አይነት ነፋስ ነው። የመጣባቸው አንድ አይነት ወጀብ ነው። የመጣውም አንድ ኢየሱስ ነው። በባህሩ ላይ እየተራመደ ግን sense ያደረገው ጴጥሮስ ነው። Connect ያደረገው ጴጥሮስ ነው። ውሃም ላይ የተራመደው ጴጥሮስ ነው። የሰጠመውም ጴጥሮስ ነው። እነዛ ግን ውሃ ላይ ነው። ታሪካቸውም አልተጻፈልን። ስለ እነሱ የምናውቀው ነገር የለም። ውሃ ውስጥ ብቻ እዛ መርከብ ውስጥ እንዳሉ እናውቃለን። ከዛ ውጭ ግን የተገለጠ እዛ ማዕበሉ ላይ ባህሩ ላይ የተገለጠው ጴጥሮስ ብቻ ነው። ለምን? Connect አድርጓል። ምን እያልኳችሁ ነው? አንዳንድ ጊዜ እግዚአብሔር ይኖራል፣ ግን connect ካላረግን አናሰራውም። እንደሌለ ነው የምቆጥረው እኔ። Already ኖሮ የማይሰራ ከሆነ ምንድን ነው አለ ማለት በአፍ ካልሆነ በስተቀር። ስለዚህ እሱን እናግኘው፣ እኔ ከእናንተ ጋር ነኝ ያለውን ነገር እናሰራው፣ አብሮን መሆኑ ይታወቀን የሚል ሀሳብ ነው ያለው። እና አንዳንድ theologically እንትን እንዳትሉት ብዬ ነው። ሌላ ነገር interpret እንዳታረጉ፣ እንትን ብላችሁ ተርጉማችሁ በሌላ መንገድ እንዳትወስዱት። እግዚአብሔር ከእናንተ ጋር ይሁን አለ ነው አለ፣ ግን presence ኡ hook አድርጉ ከእግዚአብሔር ከኢየሱስ ጋር hook አድርጉ። ያን ጊዜ እግዚአብሔር በሕይወታችሁ ተአምራትና ድንቅ ይሰራል እያልኩ ነው ያለ። እና ይሄንን ይመስላል ዛሬ የተናገርኩት ሬማ ነው። ቃሉን ያዙት፣ ውስጣችሁ አሰላስሉት። እግዚአብሔር በሕይወታችሁ ደግሞ አዲስ ነገር እንዲያደርግ ፍቀዱት። ግን እርግጠኛ የሆንኩት ነገር ዛሬ ለአንድ ሰው እንዲሆናል። እግዚአብሔር ከዛ ሰው ጋር ከመገኘቱ የተነሳ ዛሬ እንዳይሰጥም እግዚአብሔር ከስር ሆኖለታል። ለሆነ ሰው ከስር ማለት በቃ እንዳይሰጥም ማለት አንድ ድልድይ በአንድ ባህር ላይ ወይም በአንድ ወንዝ ላይ ሲሰራ ከድልድዩ የተነሳ ሰዎች ያለምንም ፍርሃትና ያለምንም ስጋት ወንዙን መሻገር ይችላሉ። እንደዛ ማለት ነው። እግዚአብሔር ከአንተ ጋር ነኝ ውሃው አያሰጥምህም ሲል ድልድይ እሆንሃለሁ፣ ውሃው እንዳገኝህ አደርግሃለሁ ማለት ነው። ስለዚህ ለሆነ ሰው እግዚአብሔር ድልድይ ሆኖለታል፣ መውጣት ሆኖለታል። እንደገና ደግሞ የሚያቃጥለውን ነገር እግዚአብሔር አጥፍቶለታል እያልኩ ነው ያለ። ይሄ ነው የዛሬ መልእክታችን ማለት ነው። እግዚአብሔር ይረዳናል። ደጋግሜ ደግሜ የምናገረው ይሄን ቃል መያዝ ስላለባችሁ ነው። በዚህ ቃል ተጽናኑ፣ ተበረታቱ። ችግሮቻችሁን ደግሞ የሚለውጥ አምላክ እዚህ አለ። ምናልባት እዚህ ውስጥ ከገባችሁት ውስጥ ሂዊ በኋላ ትናገራለች መጨረሻ ላይ። ሌሎቻችሁ የገባችሁ ለምሳሌ መቅደስ የምትናገሪው ነገር ካለ፣ ሱራፌል የምትናገረው ነገር ካለ ጊዜ ልስጣችሁ። ከዛ ውጪ ብዙ ላልቆይ እችላለሁ፣ እወጣለሁ። የምትሉት ነገር አለ የገባችሁ ወዳጆቼ?
ሰላም፣ እንዴት ነህ? እግዚአብሔር ሰላም ነው።
መቅደስ ነሽ?
አዎ።
እሺ፣ ቀጥይ የእኔ እናት ቀጥይ።
ወዳጄ ማለት እኔ እጅግ በጣም ነው እንዴት ነው ሁል ጊዜ በምትለቃቸው አጫጭር ቪዲዮዎች ነበር የማውቅህ። Live አላቅህም ማለት እንደዚህ እንደምትገባ አላቅም። እና መልእክቶቼ ሁል ጊዜ ያንጹኛል። እንዴት ነው ስራዬ ብዬ ዛሬ ምን ለቀቀ ብዬ አያለው እና እከታተላለሁ። እንዴት ነው በጣም ነው የሚያንጹኝ። ዛሬ ራሱ የመጣህበት ርዕስ እንዴት ነው ዝም ብዬ screen እያደረግኩኝ ወደ ላይ ወደ ታች እያደረግኩ እያየው ድንገት አየሁ እና ነው የገባሁት እና እጅግ በጣም ነው ደስ ያለኝ በቃሉ ዛሬ። መጀመሪያ እግዚአብሔር ሕልውናው ከእናንተ ጋር ይሁን ብለህ ያስተማርከው ርዕስ በቃ ጠብቅ የመጀመሪያ ክርክር ምናምን ነበረ እና ጓጓኝ ወደ ርዕሱ እንድትገባ ድረስ ራሱና የዛሬ መልእክቴ ነው። እግዚአብሔር አምላክ በብዙ ይባርክ። እያንዳንዱ የምትናገራት አጫጭር ቃላቶች ደግሞ ይቀጥሉ። እንዲህ ነው ብዙ ሰዎች በዛ ቃላት እንዴት ነው በዛ በምትለቃት አጭር ቪዲዮ ብዙ ነገራችን ይታነጻል። በጣም እጅግ ብዙ ነገራችን ይሰራል፣ ቤታችን ይሰራል እና እግዚአብሔር አሁንም ያ እንትን ይበልህ፣ እንዴት ነው ጸጋውን ያብዛልህ፣ ይጨምርልህ፣ መገለጡን ይስጥህ። እጅግ በጣም እንወድሃለን። እኔ በበኩሌ በጣም ነው የምወድህ ማከብርህ። ትልቅ ሰው እግዚአብሔር የሰራብህ ትልቅ ሀብታችን ነህ እና እግዚአብሔር ጨምሮ ይባርክ፣ ቤት ይባረክ፣ ህይወት ሙሉ እግዚአብሔር አምላክ ይባርክ።
አሜን። አሜን።
እጅግ በጣም ደስ ብሎኛል ዛሬ ደግሞ በተማርነው ርዕስ ማለት ነው።
ተባረኪልኝ። እግዚአብሔር ከአንቺ ጋር ይሁን ነው ግን መኖሩ ይታወቅ በኢየሱስ ስራው በመገለጡ እግዚአብሔር በአንቺም ቤት በኑሮሽ በዘመንሽ ይስራ።
አሜን። አሜን። አሜን።
ይሄ ምርቃት ነው እንደ እግዚአብሔር ሰው።
አሜን። አሜን አሜን።
በቃ ፍሬው ይታይ ቤትሽ ላይ ቤትሽ ላይ የሚመጣው ዘመንሽ የፍሬ ደስታ ይሆንልሽ።
አሜን። አሜን። አሜን አሜን።
በኢየሱስ ስም አሜን። ሱራፌል የምትናገረው ነገር አለ? ከመቅድዬ ቀጥሎ ሱራፌል። Okay፣ ሱራፌል ገብቷል ግን አይናገር። Okay፣ ምህረት፣ ምህረት የበዛለት።
አቤት፣ ሰላም ለእናንተ ይሁን። ሰላም ላንተ ይሁን።
እግዚአብሔር ይመስገን። ከየት ነው እህቴ?
ዱባይ።
ዱባይ።
በጣም ነው የምታውቀኝ። የፌስቡክ ተከታይ ነው ረጅም ዓመት
እሺ
ማለት እና አንድ ጊዜ በምን እንደሆነ አላውቅም፣ በ comment ነገር ነው መሰለኝ አኮረፍኩ እኔ በአንተ። እና የሆነ አመት season ሊቀየር የኢትዮጵያ ማለት ነው፣ ስንት ላይ እንደሆነ አላውቅም። ከአንድ ከ3 አመት ወይ ከእንደዚህ አመት ምን አታስታውሰው፣ ፌስቡክ ላይ ፎቶ አለኝ፣ ብታይኝ በጣም ነው የምታስታውሰኝ። ተጻጽፈናል ምናምን።
ችግር የለም።
እና እስቲ ያሳዘንኳችሁ ቅር ያላችሁ ሲል እኔ ያልኩህና ግን ታውቃለህ የአገልጋዮች የመጀመሪያ criteria ዎች የምከተላቸው በትዳራቸው እና ጌታ ረድቷቸው የእግዚአብሔርን ሕዝብ መውደዳቸው ነው እኔ ትኩረት ማድረግ። አሜን። እና ነኝ አልኩ፣ ገባሁኝ፣ ተነጋገርን። በጣም በአክብሮት እንደ እግዚአብሔር ልጅ አክብረህ ያለውን ነገር ፈተን በቃ ጸልየህልኝ ባርከህ ተለያየን። እና ከዛ ወዲህ እኔም የማያቀኝን ሰው እንደዚህ በፌስቡክ ምን አላችሁ ምናልባት ካገለገልኩት ላይ ቅር የተሰኛችሁ ስትል እኔ በእንደዚህ በእንደዚህ ስልህ አስገብተህ እንደ እህት እንደ family ያለኝን ፈተን ከዛ ወዲህ በጣም ነው ማከብሬ ውስጥ ያለውን ማን እንደሆነ ገባህ። አምላካችን የሚራራ ይቅር የሚል ሰዎችን የሚወድ ነው ኢየሱስ። እና አውቃቸዋለሁ አላቃቸውም ሳይሆን አንተ የምታገለግለው ሕዝብ የከበረ እንደሆነ በዋጋ የተገዛ እንደሆነ ገብቶ ስለምታገለግል ከውስጥህ የሚወጣው ነገር እነሱ እንዳሉት ትላለህ። አንዳንዴ ይህ ሰው ያው ይቅርታ ብቻህን ብትል ይህ ሰውዬ ማን እየነገረው የጊዜውን ነገር የሚያመጣው? ግን አገልጋይ ስትሆን ከአንተ የተረፈውን ነው የምታመጣው። አሜን። ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር ይባርክህ፣ አይንጠፍብህ፣ ከቃል ከአፍህ ቃል አይታጣ። የጊዜውን መልእክት እግዚአብሔር ይስጥ። እግዚአብሔር season ኑን ብቻ ሰጥቶ አይሂድ ከአንተ ጋር። አሜን። አንዳንድ ጊዜ እግዚአብሔር season ኑን ይሰጥና እሱ አብሮ የለም። አሜን። በቃ እኔ የምልህ በእንደዚህ በጉብዝና ወራት እንደውም እየለመለምክ ነው የምትሄደው። እውነቴን ነው የምልህ እድሜ በጨመርክ ቁጥር መሰማትህ ጨምሯል፣ መወደድ እንደውም ገና ትቀጥላለህ። በቀደም እያየሁ ነበር ውጭ ሆኜና አሁን season መጥቷል አልኩኝ፣ ወንድም የሚሰማበት። አሜን። ኢየሱስ ክርስቶስ ጌታ ነው። ሳሙኤል በብዙ ትግል ቢመጣም ግን ከአፉ የሚወጣው ቃል ከዳን እስከ ቤርሳቤ ጠብ የማይል ነበር። በብዙ struggle ውስጥ አልፈን ሊሆን ይችላል፣ በብዙ ነገር አልፈን ይሆናል። ግን ከዚህ በኋላ ያለህ ዘመን በጌታ በኢየሱስ ክርስቶስም በቅርብ ብቻ ሳይሆን በሩቅ እግዚአብሔር የአፍህን ቃል እንዲያጸና ከአፍህ ቃል እንዳይታጣ እኔ በኢየሱስ ክርስቶስ ስም ጸለይኩልህ። ያን ጊዜ ታውቃለህ፣ እንደውኑ መረዳት የለኝም ነበር። አሁን ምንም ብትለኝ አይገባኝ። በፊት የኔ ክርስትና እግዚአብሔር ያበላል፣ ስራ ይሰጣል፣ ያጠጣል፣ ያዘንጣል ነበረ። ግን ከዛ እነዚህ አመታቶች ወደ እግዚአብሔር ተጠጋውና ሀሳቡን አሳወቀኝ። አገልግሎት ምን እንደሆነ አሳወቀኝና ቁጭ ብዬ አይሃለሁ። ብዙ ጊዜ አልገባም። ዛሬ ግን በቃ ውስጤን ፈንቅሎ የጊዜ መልእክት ስለሆነ እግዚአብሔር ሆይ ልሰምጥ ነው እያልኩ ነው ያለሁበት እና ግን እግዚአብሔር የጊዜውን ቃል፣ አሜን። ኢየሱስ ክርስቶስ ጌታ ነው። በርቀት የማይገድበው ጌታ፣ ማን በምን ውስጥ እንዳለ የሚያውቅ ጌታ አደለ? ኢየሱስ እኮ በሰማርያ ሊያልፍ ግድ አለው ይላል። አሜን። ወደዛች ሴት ማንም ወደ ሌላት በዚህ አታውቅም አንተ ማን በምን ውስጥ እንደሚያልፍ ወንድሜ። አሜን። ዛሬ አሁን ስታስገባ ሁሉም ተሽቀዳድሞ የገባው ምንም ፈልጎ እኮ አይደለም። አንድ ሀገር ሆነን አይደለም። ምንም ፈልግ ተክሉ ምንም አያደርግልንም። ግንስ አብሮክ ያለው ግንስ ቃሉ አሜን ያሳርፋል። ኑ ግቡ ብለህ አይደለም። እንደውም ሌላ ቦታ ታባርጉ ምናምን አንተ አትልም። አሜን። ቁጭ ያስባል የጊዜው ቃል ስለሆነ አሜን። ትግል አያስፈልገውም። አገልግሎት የሚበላ ነገር ይኑር። ኢየሱስ እኮ ወደዛች ዛፍ ሄደና ፍሬ እፈለገባት። ፍሬ አይታጣ በኢየሱስ ክርስቶስ ስም በዘመን አሁንም በልጅክ ላይ የጀመረው እግዚአብሔር ታውቃለህ፣ በቅንነት የምታገለግለው እግዚአብሔር ብዙ ቅዱሳን ቤት ጸሎት አለ ስለ ልጅ፣ አሜን። አንተ ግን ትውልድን ተክተህ ልጅህ ወንጌል ወጥቶ ይሰብካል። ወንድም ዘር ነው። ስለ ዘር ለአንተ አልሰብክም። ብዙ ጊዜ ትናገረዋለህ። አንተ በዘር ጉዳይ አትደራደርም። ሰው የሚዘራውን የሚያጭደው ብለህ በጣም ብዙ ጊዜ በቤትህ ከዚህም በላይ mute ታደረጊ፣ እንወድሻለን። ተባረኪ። ጊዜ ያስኩባችሁ በጣም እህቴ mute ታደረጊ እንዳትረሱ።
ቀጥይ።
እንዳልይዛችሁ ቅዱሳን፣ ያው ብዙ ሊሰሙክ ይወዳሉ እና እግዚአብሔር የዘር አምላክ ነው፣ የመር አምላክ ነው ትላለህ አንተም እና በቤትህ እየበቀለ ልጅህን ሳይወት ወንጌል ሲያገለግል ይኸው አንተ ከምንም ውጪ ነህ፣ ከዘር ውጪ ነህ፣ ከብርቱ ውጪ ነህ፣ ካለህ ከዚህ ከዓለሙ ከቁሳቁስ ውጪ ነህ። ስለዚህ target እና target ወንጌል ስለነበረ ያን ጊዜ ይህ አደባባይ ሳይበቃ በፌስቡክ ጥቂቶች ሆነን የሰማን፣ ዛሬ ደግሞ አየኸው ሻሞ እዚህ ማንም ና ተብሎ የመጣ የለም። ቃል ፈልጎ መጣ። ተክሉን ማንም አያውቀውም። ከተክሉ ምንም ጥቅም አናገኝም። ግንስ አብሮ ያለው እግዚአብሔር። ሳሙኤል እኮ በብዙ ትግል መጣና ግንስ የአፉ ቃል ከዳን እስከ ቤርሳቤ ጠብ የማይል ነበር። ሀና እኮ ያቺ ፍናና ያን ጊዜ በናቀቻት ጊዜ ገለል ብትል ኖሮ፣ መሰዋቷን ባታመጣ ኖሮ፣ ኧረ አልተመቸኝም፣ ኤሊም አልተረዳም፣ ሽማግሌ ነው ባካች ብላ ዞር ብትል ኖሮ ዛሬ ሳሙኤል አይመጣም ነበር። አየኸው፣ አገልግሎት ያለፍክባቸው ብዙ ተግዳሮቶች ለዛሬ የሚበላ ነገር፣ ከተክሉ የሚጣፍጥ ነገር ወጣ። ዛሬ እንወድሃለን ይሉሃል፣ አያውቁህም። ግንስ መንፈስ ቅዱስ አለ በውስጣችን የሚመረምረው የእውነት መንፈስ፣ ማን በምን motive እንደመጣ የሚያውቅ የእግዚአብሔር ልጅ ኢየሱስ። ሃሌሉያ። ባባ ስለ ወንድማችን እናመሰግንሃለን። ከዚህም በላይ አልፎ መሄድ ይሁንለት፣ በደም ይቀጠል። ከዚህ በላይ እግዚአብሔር ወይ ልጆቹን እግዚአብሔር አባቶ እዚህ በእኛ ላይ ይዘራል፣ በማያውቀው ሕዝብ ላይ ያገለግላል። አባባ ከዘሩ የሚጠፋ እንዳይኖር እኔ በኢየሱስ ስም ጸለይኩለት። አባት እግዚአብሔር ስለሰጠን ሰጥመን ትሻገራለህ ስላልከን እናመሰግናለን። ቃል ሊፈውስ ስለመጣ፣ ሊያነጻ ብዙዎች ስለተጽናና፣ እግዚአብሔር ሆይ ከወንድሜ አፍ የሚወጣው ቃል እግዚአብሔር ሆይ ከአንተ የእውነት ስለሆነ ስለተጽናናንበት እናመሰግናለን። መልሰን ደግሞ ክብር ላንተ እንሰጣለን። ተባረክ የናዝሬት ኢየሱስ። ትጸልይልኛለህ መጨረሻ ላይ። ይቅርታ ቅዱሳን፣ ያው መናገር ስላለብኝ ነው።
ችግር የለም፣ ችግር የለውም። ምረት ተባረኪልኝ። እግዚአብሔር ምረት የበዛለት ስምሽም ደስ ይላል። እግዚአብሔር መልካም ነው። ደስ ይላል። እንደዚህ ለረጅም ጊዜ የማውቃችሁ ሰዎች ሳያችሁ በጣም ነው ደስ የሚለኝ። እንደተባለው ብዙ ነገር ያልሽው ልክ ነው። እናጠፋለን። ካጠፋን ደግሞ እግዚአብሔር አይደለንም፣ ይቅርታ እንጠያየቃለን። እሱን ማመን ነው። አንዳንድ ሰው ራሱን እንዴት እንደሚቆጥር አላውቅም፣ አላጠፋውም ካለ ማለት ነው። እና ስህተት እንሰራለን። እንደናንተ ያሉ ሰዎች ደግሞ የሚመልሱ ሰዎች ያስፈልጋሉ። በስህተታችን ተምረን ደግሞ ይቅርታ ጠይቀን እንቀጥላለን። ይሄ ህይወት እንደዛ ነው የሚቀጥለው። በተረፈ እዚህ ውስጥ አንድ አስተያየት አይቻለሁ። ሀናንዬ ስለማይሽ ሁሌ ደስ ይለኛል እና በጣም የተወደደች እህታችን ናት ሀናን። ለረጅም ጊዜ ነው ማውቃት። ሁል ጊዜ አስተያየትሽን እዚህ ላይ comment ላይ ያለው እግዚአብሔር ያክብርልኝ። በጣም ነው ማከብርሽ እና በጌታ ፍቅርም ወድሽ። እግዚአብሔር መልካም ነው። ሌላ ደግሞ ጸልየህልኝ በጣም ከዚህ በፊት ተፈውሻለሁ የምትል ልጅ ጽሁፍ አንብቤያለሁ። በጣም በርካታ ሰዎች ይገርማችኋል፣ የእግዚአብሔር ቃል ከመጣ በኋላ ይፈወሳሉ። Text ያደርጉልኛል፣ message voice mail ይተውልኛል እና በጣም እግዚአብሔር ይሰራል። እንዳልኳችሁ ነው የምናገረው፣ ሬማ ነው፣ የእግዚአብሔር ቃል ነው። ቅድም እህቴ ምህረትም ምህረት የበዛላት ስትናገር ነበር። የሚሰማኝን ውስጤ እግዚአብሔር ፊት ስሆን ባለኝ ደቂቃ የሚሰጠኝን ነው share ማድረጋችሁ። አሁን እዚህ በሳምንት ሁለቴ ነው live የምገባው። በሳምንት ሁለቴ ቀኑን እርግጠኛ ልሆን አልቻልኩም። ማክሰኞ እንግዲህ 2 ቀን በሳምንት እገባለሁ፣ ከዛ ውጭ ስለማልችል፣ ስለዚህ እንደሱ ይሁን። በጣም ነው የምወዳችሁ ማከብራችሁ። በርቱልኝ። ቃሉን እንደ እግዚአብሔር ቃል ውሰዱት። ሌላ invite ላርግና ከዛ መጨረሻ ላይ መደምደሚያ ያረጋታለሁ። ሂውዬ በጣም ወዳጄ ናት። አብራኝ ብዙ ጊዜ የምታገለግል እህት ናት። በኋላ summarize ታደርግልናለች። ለእሷ ጊዜ እሰጣለሁ። አሁን ግን ብዙ ከዚህ በፊት ያልጋበዝኳቸውን ሰዎች ነው እየጠራሁ ያለው። በዛው እናያለን። አሁን ምህረት የበዛለት ጥሩ ነገር እንዳላት ታስታውቃለች ከጸሎቷ፣ ከንግግሯ። እና እንዲህ አይነት ሰዎችን ማበረታታት፣ በውስጣቸው ያለውን ነገር ቢናገሩ፣ እዚህም comment ላይ ጌታ ይባርክሽ እያሉሽ ነው። እና ይሄ ምን ማለት ነው? Impact አለው ጸሎትሽ ማለት ነው። እና እግዚአብሔርን ስላንቺ አመሰግናል። God is good የምትይው ነገር አለ?
ሰላም፣ እንዴት ናችሁ?
ሰላም ነኝ፣ እግዚአብሔር ይመስገን። ከየት ነው?
ደህና፣ እግዚአብሔር ይመስገን። ከዱባይ ነው።
ከዱባይ።
ጽዮን እባላለሁ።
ጽዮን፣ እሺ።
በጣም ነው የማመሰግነው ይህን እድል ስለሰጠኝ። እግዚአብሔር አምላክ ይባርክ። በጣም ብዙ የምናገረው ነገር አለ፣ ግን ፈራሁኝ። I don't know። በአንተ አገልግሎት በጣም ነው የተጠቀምኩት። እግዚአብሔር በቃ ሁሌም ሁሌም በቃ የሆነ መልእክት አለው ለእኔ በእያንዳንዷ በማልፍበት በህይወቴ ባለው ነገር ላይ እግዚአብሔር መልእክት ይልክልኛል በአንተ። እና በጣም በቃ አንዳንዴ በጣም ነው የምደነቀው። በቃ እግዚአብሔር ሁላችንንም ይወደናል። እንደገና ደግሞ እንደሚገባን ነው የሚነግረን አይደለ? እና እግዚአብሔር በጣም ነው የሚናገረኝ በአንተ፣ በጣም ማለት ነው። አሁን ራሱ ጨርሼ ጸሎት በቃ ልክ ልተኛ ስል እንደ አጋጣሚ ነው እስቲ ቲክቶክ ብዬ ስከፍት ቀጥታ live የገባሁት already ልትጨርስ አካባቢ። እና በቃ መልእክቴን ነው ምሰማው። የአንተም page ከፍቼ ወይም አግኝቼ የሆነ ነገር ጌታ ሳይናገረኝ አይቀርም እና በጣም ይገርመኛል። ጌታን ባርካለሁ። አንተንም ሁል ጊዜ እንደባረኩ ነው እና አሁንም እግዚአብሔር አምላክ አብዝቶ ይባርክ። ምናልባት ልጅ ሆኜ ነው ማቅህ፣ አታስታውሰኝ ይሆናል አላቅም። በጣም ልጅ ሆኜ ተማሪ እያለሁ አዲስ አበባ ነው ማቅህ እና እኔ እንጃ እንዴት ልታስታውሰኝ እንደምትችል አላውቅም።
አካባቢ ነሽ?
ቤታችን ሰሜን ሆቴል አካባቢ ነበር እና እዛ I think እኔ እንጃ የካምፓስ ብቻ የሆኑ የእኔ cousin ኦች የአንተ ጓደኞች ነበሩ።
እንትና ናት እነ መሲ ምናምን።
ኤፊ፣ yeah።
ኤፊ፣ yeah፣ አወኩሽ አንቺ መሰለኝ።
አወከኝ።
ያኔ እነሱ ቤት ትመጪ ነበረ?
አይ፣ የእኛ ቤት ነበር እንጂ አንተ የምትመጣው የኔ አያቴ ቤት።
እኮ አያትሽ ቤት፣ yeah። መሲ።
አንተ ትመጣ ነበር እነ ኤፊ ጋር። አዎ።
Yeah፣ አወኩሽ። ያኔ ትንሽ ልጅ ነሻ።
Elementary ተማሪ እያለሁ ነው የማውቅህ እና
የሚገርም ነው። አሁን መጣሽ። ሚኪ ታውቂያቸዋለሽ?
አዎ፣ ሁሉ ኤፊ፣ መሲ cousin ኦቼ ናቸው።
Yeah, I know, I know። መተሻል። ከዚህ አንዴ ነው ያየሁሽ ወይ ሁለቴ እንደሱ።
Actually እኔ እዛ እኮ ነው የምኖረው። እዛ
አሁንም እዛ ነሽ?
No, እዛ ነው ቤቴ ነው።
እኮ እዛው ሰሜን።
አዎ፣ አንተ የምትመጣበት ቤት የኔ ቤት ነበረ። እነሱ ጋር ነው የምትመጣው አንተ።
Okay፣ የሚገርም ነው።
አስታወስ?
አሁንማ መጣልኝ እኮ።
እኔ ያው ትንሽ ልጅ ነኝ፣ ምንም እንግዳ እንደመጣ አይነት ነገር። ለማንኛውም ሰዎች live ላይ ያሉትን ሰዎች boring እንዳናረጋቸው።
No፣ ምንም ችግር እንዲህ አይነት ነገር አሁን ቲክቶክ እኮ አንዱ ጥሩነቱ ይሄ እኮ ነው። እና አሁን እኔ መቼም ላገኝሽ አልችልም በዚህ ባላገኝሽ። ስለዚህ
እና በቃ በዛ ነው።
አይ አውሪኝ እስቲ አውሪኝ፣ እንትን message ላይ በኋላ መልእክት አይልኝ ማውራት እንችላለን። እንኳን ጌታ ረዳ፣ እንኳን አየሁሽ።
እና በጣም በቃ ደስተኛ ነኝ።
በጌታ ነበርሽ ግን?
ያኔማ ትንሽ ልጅ እንዳይ ምን
እኮ ትንሽ ልጅ ነበርሽ። I know። አይ እዛ church እንትን ስለ ጸልይ ስለነበረ።
ይጸለያል። አዎ፣ እኔ አብሬ በቃ ሲጸልዩ መጸለይ፣ ሲዘምሩ መዘመር፣ ግን አምኜ ጌታን የተቀበልኩት ያው እንትን ካልኩም በኋላ ነው። Like 18 19 ዓመቴ ላይ ነው ገብቶኝ ጌታን ተቀብዬ በስነ ስርዓት እንትን ያደረኩት እንጂ ያኔ ምንም ገና ነው።
Wow፣ አይ ደስ ይላል። እግዚአብሔር ይመስገን።
አልከሰራችሁም ባለ
ያ ጸሎት ሰራ ማለት ነው። ጸሎት ያ የሚገርም እኮ ነው። እግዚአብሔር መቼም ስራው እኮ ደስ ብሎኛል በጣም። ይህን መስማቴ በራሱ ትልቅ ነገር ነው።
እግዚአብሔር ይመስገን። እንግዲህ
Yeah፣ አይ እናወራለን። ቀይ ልጅ፣ አጠር ያልሽ ልጅ አስታውሳለሁ። እንዴ የሚገርም ነው እኮ።
ለማንኛውም አገኝሻለሁ። ተባረኪልኝ።
አሜን። እግዚአብሔር አምላክ ይባርክ፣ ያብዛ፣ ያስፋ። ጌታ ሞገሱን በአንተ ላይ ያድርግ። የእግዚአብሔር ጥበቃ ይሁንልህ። እግዚአብሔር ይጠብቅህ።
አሜን።
ተባረክ። በጣም
አሜን። አሜን። የእኔ እናት በቃ አገኝሻለሁ። እስቲ ተባረክ።
Message አደርጋለሁ።
Message አድርግልኝ። እሺ። ይኸውላችሁ ደስ ይላል። እንደዚህ ቀላል አይደለም እኮ። አንዳንድ ጊዜ ስንት ዓመት የምታውቁትን ሰው አንተ ድሮ በጌታ መስክረህልኝ ትዝ ይልሃል ይሉኛል። እና አሁን እህቴን እንግዲህ አስቡት፣ ከዛሬ በጣም ብዙ ከ25 ምናምን ዓመት እኮ ነው፣ 24 እንደዛ ከዛ እዛ አካባቢ መገናኘት ማለት በራሱ እኮ የሚደንቅ ነው የእግዚአብሔር ስራ። ለማንኛውም እግዚአብሔር ይመስገን ስላየሁሽ ደስ ብሎኛል። ሌላ ምናልባት የምትናገሩት ካላችሁ ላስገባችሁ እችላለሁ። እስቲ መደምደሚያ ከመስጠቴ በፊት በሀዊ ሌላ ሰው አለ? ሂዊ ከእሷ በፊት የምትሉት ሰዎች ካለ እሷ ጋር ሄጄ ማጠቃለያ ከመስጠቴ በፊት።
እኔ መናገር እፈልጋለሁ።
እሺ እና ቀጥል።
ላገኘሁህ በጣም ደስ ብሎኛል። በእውነት ከረዥም ዓመት በኋላ። እኔ ከኢትዮጵያ ነው፣ አዲስ አበባ። ረዥም ዓመት ነው ያው በስደት የማውቀው በአረብ ሀገር ሆኜ። ያው እንደ በዚህኛው ገጽ እንኳን የለም፣ በፌስቡክ ሁሌ ጠዋት ጠዋት የምታስተላልፋቸው ቃላቶች በቃ እኔን ያጽናኑ ነበር። በስደት ባለነው ሰዎች እውነት ቃላቶችህ በቃ ለእኔ ጽናት ነበሩ። መጀመሪያ ጸሎት አድርጌ ተነስቼ ፌስቡክ ግዴታ በቃ መግባት ልማድ ሆኖብኝ ነበር። ምክንያቱም ቃላቶችን ትጠብቅ ነበር፣ በቃ ዕለት ዕለት ትጠብቅ ነበር። ያንን ነገር በቃ ስሰማ የሆነ መጽናናት በቃ እንጃ ልቤ ይጸናል። ብቻ እግዚአብሔር አምላክ አብዝቶ ይባርክህ። እውነት ጸጋውን እኔ አሁንም ጨምሮ ይስጥህ። አሁን ግን እውነት ኢትዮጵያ ኔትወርክ በጣም የሚያክል አስቸጋሪ ነው። በዚህ በቲክቶክ አላየሁክም ነበር እስከዛሬ እና አሁን እንደ አጋጣሚ እውነት ስትመጣልኝ እንዴት እንደተደሰትኩ እውነት ጌታ ነው የሚያውቀው። ምክንያቱም በቃ ያው ብዙም አይደለም ይሄን ያክል ብዙም አልጠቀምም social። አሁን እዚህ ከመጣሁ በኋላ ቆይቻለሁ ኢትዮጵያ ከገባሁ እና እውነት አብዝቶ ይባርክህ። ቃላቶች ያጽናና በቃ የሚያጽናኑ ናቸው። እኔ ምን ብዬ እንደምነግርህ አላውቅም። አብዝቶ ይባርክህ። እኔ ይሄንን ነው የምለው እና ብዙ ለእኔ በቃ ለራሴ እስኪመስለኝ በቃ ለእኔ አሁን እኔ በጣም ደስተኛ ነኝ። እንደዚህ እኔ ከአንተ ጋር ራሱ ምክንያቱም በመነጋገሬ በቃላቶችህ ራሱ በጣም ጽናና ነበር። ጌታ ፈቅዶ እንግዲህ እንዲህ እንድናወራም ስለፈቀደልን ይህንንም social media ውን ፈቅዶ፣ ስለዚህ እውነት ተባረክ፣ ጌታ ይባርክ።
አሜን። ተባረኪልኝ። ሰላም ነው ስምሽ አይደል?
አብዝቶ ይባርክ። ሰላም ነው።
እሺ፣ ሰላም ተባረኪልኝ። ስለ
ተባረክልኝ። ይህንን ለማለት ነው የገባሁት። ደስ ብሎኛል ስላገኘሁ።
ለምልም።
Not McDonald for Subway.
Okay, belongs to Jesus አንድ ሰው ያለ
Subway, just teriyaki chicken.
መንበርዬ ነሽ እንዴ?
That's it.
ተባረኩልኝ። እግዚአብሔር
Lettuce, olive, tomato.
ያው የምግብ አይነት እየተጋበዛችሁ ነው። እሺ ሂውዬ፣ እስቲ ሀሳብ ስጭንና summarized አድርገሽ ከዛ ጸልያለሁ። ውስጥ መስመር ላሉ ሰዎች ጸልያለሁ።
እሺ፣ ጌታ ኢየሱስ ይባርካችሁ፣ ተባረኩ። በጣም በውስጥ መስመር ራሱ ጽፌልክ ነበር። ትላንትና ስላልነበር በሰላም ነው በጉጉት ነበር የምንጠብቀው የነበር እና የእውነት የሚያጽናና የሚደግፍ እና ከሸለቆ የሚያወጣ እውነተኛ የሆነውን የእግዚአብሔርን ቃል በአንተ ውስጥ እንሰማለን እና ቃሉ ራሱ እግዚአብሔር ከአንተ ጋር እንደሆነ ይታወቃል። በቃ ማለት የሆነ ከስር ነቅሎ የሚያወጣ ነገር ነው። አቅም የሚሆን፣ ጉልበት የሚሆን፣ የሚያራምድ ነው።
ለምን እግዚአብሔር ከእሱ ጋር የሆነ ሰው ሲናገር እንኳን ከአፉ የሚወጣው ቃል የሚሰራው ያ ቃል ይታወቃል ልባችን ጋር ሲደርስ እና በጣም በጉጉት ነበር በአንተ ውስጥ የሚወጣውን የእግዚአብሔርን ቃል ለመስማት ስንጠብቅ የነበረው። ጌታ ኢየሱስ ይባርክህ። በጣም ደስ ይለኛል ከአንተ ጋር አብሬ እንደዚህ በመሆኔ። በጣም እየተደነኩ ነበር። እግዚአብሔር ከእሱ ጋር የሆነውን በሚል እያየን ነበር እና ያው እግዚአብሔር ከኛ ጋር ከሆነ በብዙ መንገድ ልናልፍ እንችላለን። ኢሳያስ 43 ላይ ያለውን ቃል ነበር እያየን የነበር እና በውሃ ውስጥ ባለፍክ ጊዜ አያሰጥምም፣ የሚያሰጥም ነገር አለ፣ ግን እኔ ከአንተ ጋር ስለሆንኩ አሰጥምም ነው። ለዛ ነው እኮ መዝሙረኛው ዳዊት በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ያለው። ክፉ ነገር ሊኖር ይችላል፣ ግን እግዚአብሔር ከኛ ጋር ከሆነ የሚያስፈራው አያስፈራም እና ህልውናው እውነት ነው። እግዚአብሔር ከኛ ጋር አለ። ግን ህልውናው እንዲታወቀን በውስጣችን ያለውን የእግዚአብሔር መንፈስ ህልውናው መገኘቱ እንዲታወቀን እናንቀሳቅሰው እያልን ነበር ቅድም እያልክ ነበር እና እውነት ነው። አንዳንዴ እግዚአብሔር እያለ እንደሌለ ልክ ሐዋርያቶች በመርከብ ሲሄዱ ማዕበል ወጀብ ይነሳ ነበር እና ስንጠፋ ግድ አይልም ወይ አለ ግን አብሯቸው አብሮ ካለ ማዕበሉም ወጀቡንም ጸጥ የሚያደርግ አምላክ ከኛ ጋር እንዳለ ማወቅ ይሁንልን እና ያለውን የእግዚአብሔርን መንፈስ እናንቀሳቅሰው። በቃ የለም እንደሌለ ዝም አንበል። እግዚአብሔር ከኛ ጋር አለ። እግዚአብሔር ከኛ ጋር ሲኖር ተቃዋሚዎቻችን የሚያሳፍር ኃይል በእኛ ውስጥ ይወጣልን። ለምን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ሮሜን 8 አነሳ። ከኛ ጋር ከሆነ እግዚአብሔር ማንም ሊቃወመን አይችልም። የሚቃወሙንን የሚያሳፍር ኃይል ይወጣል። እግዚአብሔር ስለኛ ምን ይላል? ይዋጋል። በጣም እየተደነኩ ነበር። በውሃ ውስጥ ስናልፍ በቃ ውሃ እንግዲህ አሁን የምናየው ወንዝ ላይሆን ይችላል የሚያሰጥሙን ችግሮች እንደ ማዕበል ነገር በላያችን ላይ መጥቶ የሚከቡ የሚውጡ ነገሮች ሊመጡ ይችላሉ። ግን እግዚአብሔር ከኛ ጋር ከሆነ የመጣው ወጀብ አይውጠንም። የመጣው ማዕበል እንደፈለገ ፍቃዱን ማድረግ አይችልም። የሚያስጨንቀን የለም ሊያስጨንቀን፣ ሊገዛን፣ ሊከበን፣ ሊውጠን የሚፈልገው ነገር ሊሞክር ይችላል፣ ግን አያሸንፈንም። ለምን ሲባል እግዚአብሔር ከኛ ጋር ስለሆነ እና እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? በዛ ላይ ወጀብ ቢኖር ማዕበል ቢኖር በወንዝ ውስጥ ባለፍክ ጊዜ አያሰጥምም፣ በእሳት ውስጥም በሄድክ ጊዜ አትቃጠልም። የሚያቃጥል ነበልባሉም አይፈጀንም። የሚያቃጥል ነገር እንኳን ቢኖር እግዚአብሔር ከኛ ጋር ከመሆኑ የተነሳ ለዛ እኮ ነው ዳንኤልን ስናይ በአንበሳ ጉድጓድ ተጥሏል እኮ፣ ግን በቃ በፊቱ ምን ቅንነት ተገኝቶብኛልና አምላኬ ልኮ የአንበሶችን አፍ ዘጋ። በቃ አንበሶችን አፍ ዘጋለት። አንበሶችን ለምን? እግዚአብሔር ከሱ ጋር ስለሆነ። በጣም እግዚአብሔር ከኛ ጋር ሲሆን ብዙ ነገሮች መጽሐፍ ቅዱሳችንን ስናነብ ከዮሴፍ ጋር እግዚአብሔር ነበር፣ የሚሰራው ሁሉ ይከናወንለት ነበር። በቃ ብቻ እግዚአብሔር ከኔና ከእናንተ ጋር ይሁን። በቃ እግዚአብሔር ከኔ ጋር ከሆነ የምሰራው ይከናወናል። እግዚአብሔር ከእናንተ ጋር ከሆነ የምትሰሩት ይከናወናል። እግዚአብሔር ከኛ ጋር ከሆነ ወጀብ አለ፣ ግን ወጀቡ አያሰጥመንም። እና በጣም እደነቅ ነበር መጀመሪያ አካባቢ ስናገር ከወጀቡ ከሆነልን በፊት ከችግሩ በላይ እንደሆነ፣ እግዚአብሔር ከችግሩ በላይ እንደሆነ ማወጅ፣ ነገሩ ከሆነ በኋላ ሳይሆን እያለን። ነገ በእግዚአብሔር እጅ ነው። ነገ መጽሐፍ ቅዱስ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። መከራዎቹ ሁሉ ወደ ክብር ሊቀየሩ ይችላሉ። ግን ወደ ክብር ሳይቀየሩ እግዚአብሔር ወደ ክብር እንደሚቀይር ማወቅ፣ በቃ እግዚአብሔር ከኔ ጋር ነው፣ ይሄን ነገር ሊቀይረው ይችላል ወደሚል እምነት ራሳችንን እንድናሳድግ መንፈስ ቅዱስ ይርዳል። በጣም ብዙ አወራው ይመስለኛል፣ ግን በጣም እደነቅ ነበርና አንዳንዴ ነገሮች ከተቀየሩ በኋላ ነው እግዚአብሔር የምናመሰግነው። ግን ነገሮቹን ሳይቀየሩ እግዚአብሔር ነገሮችን እንደሚቀይር በማወቅ በእግዚአብሔር መደገፍ አለብን። አንተ ከኔ ጋር ነህ፣ ይህን ችግር አልፈዋለሁ። እግዚአብሔር አንተ ከኔ ጋር ነህ፣ እውነት ነው ያለሁበት መንገድ ያለሁበት የሚመጣብኝ ችግር ያለሁበት ሁኔታ ከባድ ሊሆን ይችላል። አንተ ግን ከነገሮች በላይ ነህ። በቃ ከነገሮች በላይ ነህ። አንተ ነገሮችን መቀየር ትችላለህ ወደሚል እምነት ወጀብ ይኖራል፣ ማዕበል ይኖራል፣ የሚያሰጥም ግራ የሚያጋባ በጣም ብዙ ነገሮች በህይወታችን ሊመጡ ይችላሉ። ለምን በዓለም እያለን ብዙ ነገሮች ይመጣሉ፣ መከራዎች ሊመጡ ይችላሉ። ግን ከዛ ሁሉ መከራ እግዚአብሔር ትልቅ ነው። በቃ መከራዎች፣ ችግሮች፣ የሚወጡ ነገሮች ሁሉ የተሸነፉ ናቸው።
ስለዚህ የአምላካችንን ታላቅነት፣ የእሱን ገና ከወጀቡ በላይ እንደሆነ፣ ከመከራው በላይ እንደሆነ፣ ከጥያቄው በላይ እንደሆነ ማወጅ ብቻ ሳይሆን በልባችን ደግሞ ማመን አለብን። ስለዚህ አንተ ከኔ ጋር፣ እኔ በጣም ደስ እያለኝ ነበር። በቃ የምናልፍባቸው መንገድ፣ እያንዳንዳችን የምናልፍባቸው መንገዶች ይለያያሉ። በዛ ውስጥ ግን በቃ አንተ ከኔ ጋር ነው። የሚቃወመኝም ቢኖር የሚቃወመኝን የሚያሳፍር ህልውና ከኔ ጋር ነህ እንድል አድርጎኛል። ወጀቡ አይውጠኝም፣ የሚያስጨንቀኝ አይውጠኝም። እንደፈለገ ሊመጣ ይችላል፣ ግን አልፎ የአምላኬን ነገር አልፎ ሊነካኝ እንደማይችል፣ ወጀቡ ሊውጠኝ እንደማይችል በጣም ራሴን ራሱ በቃ ወደ እምነት ማለት በእምነት ውስጥ ነው ያለሁት አሁን ራሱ። እና ጌታ ኢየሱስ ይባርካችሁ። ተባረኩ። በትዕግስት ለሰማችሁኝ።
ተባረክ ብዬ ሁሌ የምትሰጭን highlight ጥሩ ነው በጣም እና በርቺ፣ እግዚአብሔር ያብዛልሽ። ሌላው አንድ ቀን በሳምንት የደቀ መዝሙር ትምህርት ማስተማር እፈልጋለሁ። በዚህ 13 topic ኦች አሉ። አንድ አንድ ሰዓት ይፈጃል። 13 ሰዓት ይፈልጋል እና መማር የምትፈልጉ ሰዎች ብታሳውቁኝ ቀኑን ወስኜ ልነግራችሁ እችላለሁ። የደቀ መዝሙር ትምህርት የማስተምረው ትምህርት አለኝ እና 13 ክፍል አለው። አንደኛ እምነት የሚል ነው። ሁለተኛ መዳኔን እንዴት አውቃለሁ የሚል ነው። ሌላው ከዓለም መለየት የሚል ነው። ሌላው ጸሎት አለ። እንደገና ደግሞ የአክሊል ሽልማት አለ። ሌላው ደግሞ ስለ ምጽአት የሚናገር አለ። የተወሰኑ 13 topic ኦች አሉ እና እነዚህ በጣም ወሳኝ ናቸው። አንድ ክርስቲያን ማወቅ ያለባቸው የእምነት አቋሞች ናቸው እና እነዚህን ትምህርቶች እሰጣለሁ። በቲክቶክ ይሄን ሀሳብ ላስተምር 13 ሰዓት ይፈጃል። 13 ሰዓት ማለት በሳምንት አንድ እንኳን ብንወስድ፣ አንድ ሰዓት ብንማር በ13 ሳምንት ያልቃል ማለት ነው። 13 ሳምንት እንግዲህ ወደ ስንት ወር እንደሆነ እንግዲህ እናንተ ማስላት ትችላላችሁ። ወደ 3 ወር ሊሆን ይችላል። 3 ወር ወይ 2 ወር ከምናምን ይፈጃል። መማር የምትፈልጉ ሰዎች አሳውቁኝ። እዚህ ላይ ትነኩልኝ ያላችሁ ቁጥሩን comment መስጫው ላይ ሁለት ሁለት ካላችሁ ሁለት ሁለት ብላችሁ ብትጽፉልኝ የምትማሩትን ሰዎች ስለማቅ ሁለት ሁለት ብላችሁ ከጻፋችሁ እጀምራለሁ ማለት ነው። Okay፣ ሁለት ሁለት እያየው ነው። በቃ ሁለት ሁለት እያየው ነው። Friday ነው የምጀምረው። Friday ቀን ነው። Friday የምትችሉ ከሆነ እስቲ አንድ አንድ አድርጉ። Friday የምትችሉ አንድ አንድ ታደርጉልኛላችሁ። ብዙ ሰው እማራለሁ እያለኝ ነው። ሰርተፍኬት እሰጣችኋለሁ። ሰርተፍኬት እሰጣችኋለሁ። By the way አንዳንድ አርብ አርብ እችላለሁ የምትሉ ሁለት ሁለት ደቀ መዝሙር መማር እችላለሁ ነው። አሁን ደግሞ አንዳንድ Friday እና ስንት ሰዓት ነው ላላችሁኝ ደግሞ ስንት ሰዓት ከዚህ ስንት ሰዓት ትቀንሱ መሰላችሁ? ከዚህ አሁን ካለንበት 4 ሰዓት ቀንሳችሁ ማለት 3 ሰዓት ቀንሳችሁ 4 ሰዓት 4 ሰዓት ቀንሱ ከዚህ ላይ ማለት ነው። አሁን 3:41 ነው የሚለው እኔ ጋር። አሁን ካለ እኔ ከማስተምርበት 4 ሰዓት ቀንሳችሁ ወደ ታች 4 ሰዓት 4 ሰዓት ብትቀንሱ ማለት ነው። 4 ሰዓት ቀንሳችሁ በእኛ 12 ይሆናል። በእኔ በካልጋሪ ሰዓት 12 ይሆናል። በእናንተ አላውቅም፣ እንዲህ እንዲህ ልላችሁ አልችልም፣ ግን ጥሩ ሰዓት እንደሆነ አስባለሁ። በኢትዮጵያም ጥሩ ሰዓት ነው። ከዚህ በኋላ አራት ስትቀንሱ ሌሊት አይሆንም። I think የሆነ ማታ አካባቢ 5 ከምሽቱ 5 ሰዓት ምናልባት 4 ሰዓት ቢሆን። ከዚህ ኢትዮጵያ ያላችሁ እስቲ ጻፉልኝ። ከዚህ 4 ሰዓት ብትቀንሱ ስንት ሰዓት ይመጣል? ጽዮንዬ ስንት ሰዓት ነው የሚመጣው? በ3 ሰዓት ሲቀነስ
አሁን 7 ሰዓት ሊሆን ነው። ሀያ ጉዳይ ለሰባት ነው የሚል በኢትዮጵያ።
Okay፣ ሶስት ቢቀነስ ስንት ይመጣል?
እኔ ጋ አሁን ለ2 ሰዓት 18 ደቂቃ ነው የቀረው። አንድ ሰዓት ይቀድማል ዱባይ።
Okay፣ ኦ ነው እንዴ? ዱባይ ነው እንዴ ያለሽ?
አሁን
ዱባይ ነው ያለሽ? Okay። ስለዚህ 3 ሰዓት ብትቀንሽ ስንት ይመጣል? 3 ሰዓት መቀነስ ነው በቃ 3 ሰዓት አሁን ካላችሁበት 3 ሰዓት ቀንሳችሁ ግቡ። እንደሱ ታደርጋላችሁ። እንደሱ ብዙዎቻችሁ እችላለሁ ብላችኋል። Saturday አልችልም፣ Saturday አልችልም፣ to Saturday አልችልም። Friday ብቻ ነው የምችለው። Or four, yeah, 3 or 4, okay። ስለዚህ Friday እንገባለን። ባላችሁ ሰዎች ማስተማር እጀምራለሁ። ያው attendance ኡን የምወስደው የተማራችሁትን የማውቀው በምንድን ነው ካላችሁኝ፣ ሁላችሁንም እዚህ ላላስገባችሁ እችላለሁ። Screen ኑ ላይፈቅድልኝ ይችላል። የቻለው ድረስ አስገባችኋለሁ። ሙሉ ለሙሉ attend ያደረጉ፣ በቪዲዮ attend ያደረጉ credit ኣቸው ይጨምራል። መጨረሻ ላይ ውጤት ስለምሰጥ ውጤት እሰጣለሁ። By the way መጨረሻ ላይ mark እሰጣለሁ። ስሰጥ በቪዲዮ የሚገቡ ሰዎች mark ኣቸው ከፍ ይላል። ያው እንዲህ በእንትንም ትችላላችሁ፣ እንደዚህ ፎቶአችሁን ትችላላችሁ፣ ግን የተወሰነ grade ታጣላችሁ። እንደሱ አረጋል። ይሄ ለሁላችሁም እንትን እንዲሆናችሁ ነው። ሌላው እታች ሆናችሁ የምትከታተሉ ካላችሁ አሞ it's okay ተውት፣ በቃ ይሄ mark ኡ ምናምን ይቅር። እናንተ በተመቻችሁ ግን ቪዲዮ የምፈልገው attention እንድሰጡ ነው፣ ይቅር። ምክንያቱም እታችም ስለሚቀመጡ ስላሉ እነሱን ለመዳኘት ይከብዳል። ስለዚህ እዚህም የገባችሁትም እታችም ያላችሁትን አንድ የማሳስበው ነገር ምንድን ነው፣ የምትወጡ ካላችሁ ስትገቡ ስለሚነግረኝ እንደ absent ቆጥሯል። ገብታችሁ የምትወጡ ካላችሁ ሙሉን መከታተል አንድ ሰዓት ነው። ከአንድ ሰዓት በላይ አላሳልፍም። ትምህርት ነው እና ትምህርት ስለሆነ 1 hour በጣም specific የሆነ time ነው። 1 hour ነው። እሷን ሰዓት ጨርሳችሁ መማር አለባችሁ። ራሳችሁን አዘጋጁ ለአንድ ሰዓት ያህል። በጣም ደግሞ ችግር ካለባችሁ ቀድማችሁ ንገሩኝ። Message ላይ ዛሬ አልችልም በዚህ በዚህ ምክንያት ካላችሁኝ excuse አላችሁ ማለት ነው። ትምህርቱን ደግሞ በእንትን እልክላችኋለሁ ኢሜይላችሁ ላይ። ትምህርቱ እኔ የማስተምረውን ትምህርት በኢሜይል እልክላችኋለሁ። ኢሜይላችሁን ከላካችሁልኝ በኢሜይላችሁ ትምህርቱን እልክላችኋለሁ። እኔ የማስተምረውን ትምህርት ማለት ነው። በእንትን ነው የምልክላችሁ በኢሜይል። እናንተ print አድርጋችሁ ማውጣት ትችላላችሁ። ለምን ይጠቅማችኋል። ወደፊት እናንተ ማስተማር ብትፈልጉ የምታደርጉት ነው። የቤት ስራም ውስጡ ስላለው፣ የምትሰሩት የቤት ስራም ስላለ እንትን ብትሉት ጥሩ ነው። Print ብታደርጉት ጥሩ ነው። ወደፊት የደህንነትም ትምህርት አስተምራለሁ። ምናልባት ደህንነት ትምህርት ያልተማራችሁ ሰዎች ካላችሁ የደህንነት ትምህርት አለኝ፣ እሱንም አስተምራለሁ። የደህንነትም የደቀ መዝሙርም። አሁን ግን Friday የሚጀምረው ግን የደቀ መዝሙር ትምህርት ይሆናል። እንደሱ ሲሆን Friday እንገናኛለን። ኢሜይላችሁን ላኩልኝ፣ በኢሜይላችሁ ትምህርቱን ልክላችኋለሁ። እንደዛ ይሁን። በተረፈ ስለ ሁሉ እግዚአብሔርን አመሰግነዋለሁ። መታችሁ እየተከታተላችሁ ላላችሁ እስክሪፕቶ ያዙ። የደቀ መዝሙር ስንማር እንዳትረሱ። እስክሪፕቶ መያዛችሁን አትርሱ። Note መያዛችሁን አትርሱ። ምክንያቱም የምናገራቸው ነገሮች ምናልባት ላታገኟቸው ትችላላችሁ። እንደ ፌስቡክ I think ይሄ ቪዲዮ record እኔ ስፈልገው እያጣሁት ነው። እዚህ ጋር live ያስተላለፍኩትን ተመልሼ ስሄድ ሙሉውን ላገኘው አልቻልኩም። ማለት download ላደረገው ስል እምቢ እያለኝ ነው። I don't know፣ ሰው ጠይቃለሁ እንዴት download እንደሚደረግ፣ እስካሁን እውቀቱ የለኝም አዲስ ስለሆንኩኝ ቲክቶክ። ስለዚህ አሁን ማድረግ ያለባችሁ please፣ አሁን የምመክራችሁ ኢሜይላችሁን ላኩልኝ፣ ትምህርቱ ልክላችኋል። ሌላው የምናገረው ለመጻፍ ሞክሩ። እንደሱ ይሁን። ይህን ይመስላል። ስብከት ስላልሆነ ትምህርት ስለሆነ እየጻፋችሁ ነው የምንማረው። እዚህ ውስጥ የገባችሁ፣ አሁን ዛሬ የገባችሁ፣ ምናልባት ጌታ ኢየሱስ ክርስቶስ እንደ ግል አዳኝ መቀበል እፈልጋለሁ፣ ተክሉ ይሄን ሳትጸልይልኝ መውጣት አልፈልግም የሚል ሰው ካለ 1 ቁጥር፣ 7 ቁጥር ይንካልኝ። ጌታ ኢየሱስን መከተል እፈልጋለሁ ዛሬ የንስሐ ጸሎት፣ ከዛ በኋላ ለሁላችሁ ምጸልይና እጨርሳለሁ። ብዙ ሰዓት አልቆይም። 7 ቁጥር ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ የሚል ሰው ካለ ይንካልኝ። 7 ቁጥር፣ 7 ቁጥር ጌታ ኢየሱስ ክርስቶስን እንደ ግል አዳኜ መቀበል እፈልጋለሁ፣ ተክሉ ጸልይልኝ። አንድ ሰው አይቻለሁ። AW ሮሚ አይቻለሁ። ቁጥር 7 ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ፣ የንስሐ ጸሎት ከአንተ ጋራ መጸለይ እፈልጋለሁ የሚል ሰው ካለ እጸልይለታለሁ እና ለእናንተም ትምህርት እሰጣለሁ። By the way ለእናንተም ለአዳዲሶችም ትምህርት እሰጣለሁ። ወደፊት እነግራችኋለሁ። ቁጥር 7 ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ፣ ንስሐ መግባት እፈልጋለሁ የሚል ቁጥር 7 ይንካልኝ። በቃ ንስሐ መግባት እፈልጋለሁ፣ ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ የሚል ሰው ሮሚን አይቻለሁ፣ AW አይቻለሁ። ተባረኩልኝ። ሌሎች አላችሁ? ጌታን መቀበል የምትፈልጉ ሰዎች አላችሁ? ሌሎች ቁጥር 7 ጌታ ኢየሱስን መከተል እንፈልጋለሁ። ያው 2 ደቂቃ ለዚህ ነገር ሁሌ እንደምሰጥ ታውቃላችሁ። 2 ደቂቃ important ነው ካላችሁ ቁጥር 7 ጌታ ኢየሱስን እንደ ግል አዳኜ መቀበል እፈልጋለሁ የምትሉ ሰዎች ካላችሁ ቁጥር 7 ንኩልኝ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ፣ ቤዛዬ አዳኜ አድርጌ መቀበል እፈልጋለሁ፣ ተክሉ ጸልይልኝ የሚል ሰው ካለ ቁጥር 7 ይንካልኝ። ቁጥር 7፣ ቁጥር 7 ጌታ ኢየሱስን መከተል እፈልጋለሁ፣ የንስሐ ጸሎት መጸለይ እፈልጋለሁ፣ ጸልይልኝ የሚል ሰው ቁጥር 7 ይንካልኝ። ሁለት ሰዎች ነክተዋል። ሌሎች አላችሁ? 1 ደቂቃ ይቀራል። 1 ደቂቃ ይቀራል። Okay፣ ሌላም አይቻለው።
ማናጀር እንዲህ የሚል አይቻለሁ። ሶስተኛ ሰው አይቻለሁ። ሌላ አለ? ቁጥር 7 ጌታ ኢየሱስን መከተል እፈልጋለሁ የሚል። እግዚአብሔር ያላችሁበት ቦታ ያውቃል፣ የምትሉትንም ያውቃል። አጠገባችሁ ማንም የለም። ይሄ ውሳኔ የራሳችሁ ነው። ጌታ ኢየሱስን መከተል እፈልጋለሁ፣ ዝም ብዬ ነው በደመ ነፍስ ነው የምኖረው። አሁን ግን የምር ከልቤ ተሰምቶኝ ንስሐ መግባት እፈልጋለሁ፣ ጸልይልኝ፣ ከእግዚአብሔር ዘንድ ምሕረት ያስፈልገኛል የምትሉ፣ maybe ደግሞ በጌታ መሆናችሁ back ያደረጋችሁ፣ በተለያየ ምክንያት ሰዎች ከጌታ ቤት ይወጣሉና አሁን በጌታ ቤት አይደለሁም፣ በተለያየ ምክንያት ወጥቻለሁ የሚል ሰው። Okay፣ ጴንጤ ነው የሚል ነገር ሰምቻለሁ። አሁን እኔ ጴንጤዎችን አይደለም ጥሪ እያደረኩ ያለው። ማናጀር የሚባለው ጴንጤ እኮ ነው ነው የሚለኝ ሰለሞን፣ እንደዛ ነው የሚለኝ። አላቅም እንግዲህ እኔ እናንተን ጴንጤ ሁኑ አትሁኑ ማውቀው ነገር የለም። እኔ ቁጥር 7 ከነካችሁልኝ እንደ አዲስ ነው የምጸልይላችሁ። ዳዊት ኃይሉም ቁጥር 7 ነክቷል። አራተኛ ሰው ጌታ ኢየሱስን መከተል እፈልጋለሁ፣ ንስሐ መግባት እፈልጋለሁ የሚል ሰው ካለ፣ ንስሐ መግባት ጸሎት ፈልጋ back አድርጌያለሁ፣ ደግሞ በቃ ወደ ጌታ መመለስ እፈልጋለሁ፣ ይበቃኛል፣ አሰልቺ ህይወት ነው አሁን የምኖረው ህይወት፣ ከጌታ ጋር ይሻለኛል የሚልም ሰው ካለ ቁጥር 7 መንካት ይችላል። ቁጥር 7 መንካት ይችላል። አላችሁ? አዎ፣ የኔም ኢሜይል መተው አለብኝ። የኔ ኢሜይል T just first letter T, my name፣ የኔ ስም ነው። T, the first letter of my name and my last name በርሂ፣ BERHI @gmail.com። ልድገመው። T ተክሉ የሚለው the first letter T፣ በርሂ last name ኤ ማለት ነው። BERHI @gmail.com። ከፈለጋችሁት የኔ በዚህ እንትን ልታደርጉልኝ ትችላለች። ልድገመው። The first letter of my name T፣ ተክሉ አይደለ እኔ the first letter T፣ last name የመጨረሻ የአያቴ ስም በርሂ BERHI። እሺ፣ ስለዚህ ልጸልይላችሁ። እናንተ ቁጥር 7 የነካችሁትን ሰዎች የንስሐ ጸሎት እንጸልያለን። Okay፣ ስለዚህ እስቲ okay፣ እዚህ ጋር ሰለሞን ምንድን ነው የሚለኝ? የሆነ ልጅ የሚለኝ መቀበል እፈልጋለሁ ግን የኛው okay። እኔ ያለሁበት denomination ፕሮቴስታንት ነኝ። ፕሮቴስታንት የትኛው denomination ነኝ ላልከኝ Evangelical church ነኝ። I'm evangelical church፣ የ evangelical church አገልጋይ ነኝ። Almost for 37 years እና 34 years ማለት ነው። እና በ evangelical church ነው ያለሁት። Evangelical church ውስጥ ነው ያለሁት። የወንጌል አማኞች ህብረት ውስጥ ነው ያለሁት። እዛ ነው ያለሁት። እዚህም ካናዳ ያለችውም church የዛ አባል ናት እና የዛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ነው ያለ ነው። ይሄ ነው ጸልይልኝ ስላልከኝ። Okay። ስለዚህ ከኔ ጋር ከተስማማ፣ አሁን ባልኩት ከተስማማ ይህን ጸሎት ከኔ በኋላ ትላላችሁ ማለት ነው። እጆቻችሁን ባላችሁበት ቦታ ታነሳላችሁ። የሚመቻችሁ ከሆነ ይህን ጸሎት ቁጥር 7 የነካችሁት ከኔ በኋላ ትላላችሁ። ከዛ ጸልዬላችሁ እጨርሳለሁ ማለት ነው። ከኔ በኋላ እኔ የምለውን ትላላችሁ። ቁጥር 7 የነካችሁ። እግዚአብሔር አምላኬ ሆይ፣ ስለዚህ ጊዜ እጅግ አድርጌ አመሰግንሃለሁ። እኔ ኃጢአተኛ ነኝ፣ በደለኛ ነኝ። ጌታ ኢየሱስ ክርስቶስ ስለ ኃጢአቴ እንደተወለድክ፣ እንደ ሞትክ፣ ከሙታንም እንደተነሳህ፣ በደምህ የኃጢአት ስርየት እንዳለ አምናለሁ። ኃጢአቴን ሁሉ በቀራንዮ መስቀል ላይ በፈሰሰው ደምህ አጥበህ አንጻኝ፣ ይቅር በለኝ። ስሜንም በሕይወት መዝገብ ላይ ጻፍልኝ። ስለ ጻፍክልኝም ደግሞ አመሰግንሃለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እጆቼን ዘርግቼ ጸልያለሁ በጌታ በኢየሱስ ስም። አሁን ውሳኔ ላደረጉት እህቴ ወንድሞቼ በጌታ በኢየሱስ ክርስቶስ ስም እጅ ይንካቸው። የትኛውም እግዚአብሔር ሆይ በሕይወታቸው ከፍ ያለ ዝቅ ያለ ነገር እንኳን ቢኖር እስከ መጨረሻ አሁን የወሰኑት አንተ ጌታ ያለውን ጌታ የማይክዱበት ጸጋና አቅም ስጣቸው። ጌታ ሆይ የዘላለም ሕይወት እንዳላቸው አንተ በሰራው ስራ፣ አንተ ዋጋ በከፈልክበት መንገድ እነሱ የአንተ ልጅ እንደሆኑ እንዲገባቸው አእምሯቸውን እንድትለውጥ እኔ ጸልያለሁ። አንተ ጌታዬ ነህ ይበሉ፣ አንተ አባቴ ነህ ይበሉ። እኔ ከአንተ ጋር ስለሆንኩኝ እግዚአብሔር አምላኬ ሆይ በሕይወቴ ላይ አዲስ ነገር ሆኗል ብለው የሚያምኑበትን መንፈስ ስጣቸው። የሚዋጓቸው ይወጉ፣ የሚያስጨንቋቸው ይመቱ። ከዚህ በፊት የሚለማመዷቸው ልምምዶች አንተን ደስ የማያሰኙ እንኳን ቢኖሩ በኢየሱስም ይቆረጡ። ከዚህ በኋላ ጌታ ሆይ አንተን በፍቅር እንዲያመልኩ፣ በደስታ እንዲያመልኩ፣ ደስ ብሏቸው ፈቃድን እንዲያደርጉ ያንተ ጸጋ ይብዛላቸው። ከክፉ ሁሉ ሰውራቸው። ከጨለማው ከአጋንንት ስራ በኢየሱስ ክርስቶስ ስምና ስልጣን ነጻ አውጣቸው። የሚያስጨንቋቸው ሁሉ ከእነሱ ሕይወት ላይ ይወገዱ። የጠላት አሰራር፣ የክፋት አሰራር ሁሉ ለዘላለም ከሕይወታቸው ከዘመናቸው ተነቅሎ ይውጣ። እግዚአብሔር ሆይ ደስታቸው ፍጹም ይሁን። አስጨናቂዎቻቸው ከእግሮቻቸው በታች ይውደቁ። እግዚአብሔር ሆይ በመልካምነትህና በቸርነትህ ቤታቸውን ኑሯቸውን ባርክ። ደስታቸው ፍጹም ይሁን። ከዚህ በኋላ ጌታ ሆይ በሕይወት ዘመናቸው ሁሉ ወደኋላ እንዳይመለሱ ይሄን የወሰኑትን ጌታ ለዘላለም ጸንተው የሚይዙበትን ጸጋ በኃይል በስልጣን በእነዚህ ወገኖች ላይ አድርግ። ስለምታደርግ አመሰግናለሁ። ከፍ ስለምታደርጋቸው፣ ነጻ ስለምታወጣቸው ክብር ሁሉ ለአንተ ይሁን። ይሄንን የጸለይኩት በልጅህ በጌታ በኢየሱስ ክርስቶስ ስም ነው። አሜን አሜን። እዚሁ ስለገቡ ደግሞ ጸልያለሁ። አባቴ ዛሬ የጸለይነው ጸሎት ጌታ ሆይ አንተ ያልከን እኔ ልኑራችሁ ነው ያልከን። ከምንም ነገር በፊት እኔን ፈልጉኝ ያልክ፣ እኔ እናንተ ልሁን ነው ያልከው። እኔ የእናንተ ልሁን። እግዚአብሔር ሆይ ኢሳያስ 43 እንዳየነው፣ እንደተካፈልነው፣ እንደሰማነው ቃል ጌታ ሆይ እኔ ከአንተ ጋር ነኝ ያልክ፣ ለዛ ለሚንከራተት ህዝብ፣ ለዛ ለሚጨነቅ ህዝብ፣ ጠላት ለሚበድለው ለሚወጋው ህዝብ እኔ ከእናንተ ጋር ነኝ ያልካቸው፣ ከእናንተ ጋር ነኝ ያልካቸው በምክንያት ነው። ከዛ መከራችሁ ከዛ ጭንቀታችሁ እኔ አሳርፋችኋለሁ እያልካቸው ነበር። እሳት ውስጥ እንኳን ብትገቡ ከዛ አወጣችኋለሁ እያልካቸው፣ ውሃ ውስጥ ብታልፉ ከዛም አወጣችኋለሁ አትሰጥሙም እያልካቸው ነው። ዛሬም በኢየሱስ ክርስቶስ ስም እኔ ጸልያለሁ። እነዚህ ወገኖቼ እዚህ አብረውኝ ያሉ ሰዎች በኢየሱስ ክርስቶስ ስምና ስልጣን ያንተ መገኘት ይሰማቸው፣ ያንተ መኖር ይሰማቸው። ያንተ መኖር እግዚአብሔር ሆይ ውስጣቸውን እግዚአብሔር በኢየሱስ ክርስቶስ stir እንዲያደርገው፣ የማይንቀሳቀሰው እንዲንቀሳቀስ፣ አልናወጥ ያለው እንዲናወጥ፣ stagnant water የሆነውን እግዚአብሔር ሆይ እንደገና የሚንቀሳቀስ እንድታደርገው፣ የሚሄድ እንድታደርገው፣ የሚሮጥ እንድታደርገው እግዚአብሔር አምላኬ በኢየሱስ መቆም በህይወታቸው እንዳይኖር፣ መቆም እንዳይኖር፣ ዝም ብሎ መኖር እንዳይሆን፣ ቤተ ክርስቲያን ደርሶ መምጣት እንዳይሆንባቸው በኢየሱስ ያንተ መገኘት እንዲታወቃቸው፣ ጴጥሮስ እግዚአብሔር connect እንዳደረገ፣ ሐዋርያት ውሃ ውስጥ ተቀምጠው ውሃ ሲገባባቸው ዝም ብለው ሲያዳምጡ እንደነበረ፣ ጴጥሮስን ከመካከላቸው ወጥቶ በማዕበሉ ላይ እንደተራመደ፣ connect ከአንተ ጋር እንዳደረገ ዛሬ ከሁኔታቸው ይውጡ፣ ይውጡ ጌታ ሆይ። ከአንተ ጋር እንዳይገናኙ ካደረጋቸው ሁኔታ ይውጡ ጌታ ሆይ። ውሃው አይመቻቸው፣ ማዕበሉ አይመቻቸው። መርከብ ውስጥ ተቀምጠው ጌታ ሆይ ዘመናቸው አይለቅ። Move ያድርጉ ጌታ ሆይ። I know move ሲያደርጉ መከራ አለ። Move ሲያደርጉ ወጀብ አለ። Move ሲያደርጉ የተለያዩ ወጀቦች የሚናወጡ የሚነቃነቁ ነገሮች አሉ። ከወጀቡ በላይ የሆንከው አንተ ከነሱ ጋር እንዳለ እየገባቸው ጌታ ሆይ መውጣት ካለባቸው ነገር ይውጡ። አሁን የሚወጡ ልጆች አሉ ጌታ ሆይ፣ የሚወጡ ልጆች አሉ። የሚወጡ፣ የሚያመልጡ፣ የተያያዙ፣ እግዚአብሔር ቀንበራቸው ሊሰበርላቸው ነፃ ሊወጡ ያሉ እህቶቼ ወንድሞቼ አሉ። ዛሬ ነፃ የሚያወጣው ቃል ይምጣላቸው፣ ይምጣላቸው ጌታ ሆይ። የሰሙት ቃል ካሉበት ያውጣቸው፣ ሰፈራቸውን ይቀይር፣ አካባቢያቸውን ይቀይር። እግዚአብሔር ያዕቆብን ከላባ ቤት እንዳወጣው፣ 21 ዓመት ከገዛው ከላባ እጅ እንዳስመለጥከው ዛሬም በኢየሱስ ስም ባሪያ ካደረጋቸው ነገር አምልጠው ይውጡ። ዛሬ ይውጡ ጌታ ሆይ። በመገኘት አግኛቸው፣ በመገኘት አግኛቸው። አልችልም ባሉበት ጉዳይ ላይ ቻልላቸው ጌታ ሆይ። ውጣላቸው፣ እጃቸውን እግራቸውን ያዝላቸው። እግዚአብሔር አምላኬ ሆይ ያንተ መልካምነት ያግኛቸው። ያንተ መልካምነት ልጇ ይውጣ ጌታ ሆይ፣ ባሏ ይውጣ፣ ባሏ ይውጣ ጌታ ሆይ፣ ይውጣ፣ ካቃተው ነገር ይውጣ፣ ይውጣ። እግዚአብሔር አምላኬ ሆይ ዘመናት ያስቆጠረ መውጣት እየፈለገ አቅም ካጣው ነገር በኢየሱስ ስም ይውጣ፣ ይውጣ ጌታ ሆይ። ለዛ ቤት እንቅፋት የሆነ ነገር ይውጣ። እስራት የሆነ ነገር ይውጣ። አስጨናቂው ይውጣ፣ በኢየሱስ ስም ይውጣ። በኢየሱስ አሁን ነፃ ይውጡ ጌታ ሆይ። ቀንበራቸው ደስ ብሏቸው ይሂዱ ጌታ ሆይ።
የኢትዮጵያውም ጀንደረባ ከተጠመቀ በኋላ ደስ ብሎት ሄደ ተብሎ እንደተጻፈ ዛሬ ደስ ይበላቸው። ቃል ስላጠመቃቸው፣ ቃል ውስጣቸው ስለገባ ዛሬ ደስታቸውን የወሰደ ሁሉ እየለቀቀ እንዲወጣ ጸልያለሁ። ይልቀቅ በኢየሱስ ስምና ስልጣን ይልቀቅ። ቤታቸውን ይልቀቅ፣ እጃቸውን ይልቀቅ፣ እግራቸውን ይልቀቅ፣ ጤናቸውን ይልቀቅ፣ ስራቸውን ይልቀቅ፣ መንገዳቸውን ይልቀቅ፣ vision ኣቸውን ይልቀቅ፣ የተሰጣቸውን ነገር in the mighty name of Jesus አሁን ለቋቸው ሂድ በኢየሱስ ስምና ስልጣን። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እህቶቼን ልቀቅ በኢየሱስ ስም፣ ያንተ ናቸው። በኢየሱስ ስም ይልቀቅ፣ ይልቀቅ። ጌታ ሆይ ባሪያ ካረጋቸው ነገር ይውጡ፣ ዛሬ ይውጡ በኢየሱስ ስምና ስልጣን። የመውጣት ቀን ይሁንላቸው፣ ዘጸአት ይሁንላቸው። ዘጸአት ማለት መውጣት ነው። ዛሬ መውጣት ይሁንላቸው፣ Exodus ይሁንላቸው በኢየሱስ ስም። ሳያውቁት ይውጡ ጌታ፣ ድንገት ይውጡ። እግዚአብሔር አምላኬ ሆይ ግብፃውያን ሳያውቁት ድንገት 400 ዓመት ገዝተው የእኛ ናቸው ሲሉ በነበረበት ሰዓት ድንገት እጅ መቶ እንዳወጣ፣ ህዝብህን እንዳወጣ ዛሬም የገዟቸው እያዩ ይውጡ፣ ይውጡ በኢየሱስ ስምና ስልጣን ይውጡ። ለዘመናት አስረዋቸው ይዘዋቸው እየገዟቸው እየበዘበዟቸው ያሉ እያዩ ይውጡ፣ እያዩ ይውጡ። ፈርዖን እያዩ እንደወጣ፣ እያዩ ህዝቡ እንደወጣ ዛሬም እያዩ ጠላቶቻቸው እያዩ ዛሬ መውጣት ይሁንላቸው። ጌታ ሆይ ከፊትህ ሺህ ከቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም፣ በዓይንህ ታያቸዋለህ ተብሎ ተጽፏል። ዛሬ በኢየሱስም ጠላቶቻቸው ይውደቁ፣ ይውደቁ፣ በኢየሱስምና ስልጣን ይውደቁ። የከበቧቸው ይውደቁ፣ ያስጨንቋቸው ይውደቁ፣ ሰፈራቸውን የያዙ ይውደቁ በኢየሱስምና ስልጣን። ለእነሱ ግን መሻገር መውጣት ይሁንላቸው። ኢየሱስ አንተ ጌታ። የሆነ ነፍስ ወጥቷል። ሃሌሉያ። የሆነ ሰው ወጥቷል። የሆነ ሰው ተሻግሯል። የሆነ ሰው አቅም አግኝቷል። የሆነ ሰው ከደከመበት ሰፈር እግዚአብሔር አስወጥቶታል። የሆነ ሰው አቅም አጣው፣ ጉልበት አጣው፣ ኃይል አጣው ያለ ሰው ወጥቷል። በቃ ግራ የገባው ሰው፣ አቅም ያጣ፣ ተስፋ የቆረጠ፣ አቅቶኛል፣ ከዚህ ነገር መውጣት አልችልም ብሎ ጌታዬ እባክህን እርዳኝ፣ ይሄ አይነት ኑሮ ሰልችቶኛል ያለ አንድ ሰው ወጥቷል። እግዚአብሔር አምላኬ ሆይ የሚያወጣ ያንተ እጅ ነው፣ እኛ አይደለንም። ምንኛ አቅም አለን? ምንኛ ጉልበት አለን? ምን ኃይል አለን? እህቴ እኔ ምን ኃይል አለኝ? አንቺ ምን ኃይል አለሽ? ከሚያወጣው ከእግዚአብሔር እንጂ የማን ችሎታ ያወጣሻል? የማን ችሎታ ያወጣሃል? እሱ ባለጸጋ ስለሆነ፣ እጁ ረጅም ስለሆነ እንጂ፣ በቃ በእሱ ቸርነት ምሕረት እንጂ እንዴት ብለህ ልትወጣ ትችላለህ ከዚህ ነገር ውስጥ? ማንስ ሊያወጣ ይችላል? ማንስ ይህን ነገር ተረድቶ ሊረዳህ ይችላል? የእግዚአብሔር መረዳትና እርዳታ አንተ ጋር ካልመጣ በስተቀር። ዛሬም እግዚአብሔር ማንም ሊረዳው በማይችል ሁኔታ እግዚአብሔር ሰዎችን ይረዳል፣ ያግዛል፣ ያቆማል፣ ያበረታል፣ አቅም ይሰጣል። መልካምነቱን በቤታችሁ በኑሯችሁ ይገልጣል። እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። ዛሬ ጣልቃ ስለገባችሁ እጅ አመሰግናለሁ። ጌታ ሆይ እኔ I feel it። ጌታ ሆይ ለሆነ ሰው ጣልቃ ገብተሃል። የሆነ ለተሰረበት፣ ለታመጸበት፣ የሆነ ደባ ለተሰራበት፣ ነገሩ ለተበላሸበት፣ እግዚአብሔር ሆይ ጠላት ይሄና ይሄን ነገሩን ላወሳሰበበት እጅ ጣልቃ ገብቷል። አንተ ትልቅ ነህ፣ ይህንን አድርገሃል። እኔ አምኜሃለሁ ጌታ ሆይ አምኜሃለሁ። በስልጣኔ የሆነ፣ በኃይሌ የሆነ፣ በችሎታ የሆነ፣ እኔ ሳልሆን ሁሉን የሚችለው አቅምህ ይህንን አድርጓል። ስለ ሁሉ ክብር ላንተ ይሁን። ለምህረት እየጸለያለሁ። ምህረት ለበዛላት ዛሬ ጸልዩልኝ እንዳለች ጣልቃ ግባ ጌታ ሆይ ጣልቃ ግባ። እጅ ጣልቃ ይግባ። ጣት ጣልቃ ይግባ። ያልጠበቀችው ያንተ ሰላም ቤቷ ይግባ ይግባ ጌታ ሆይ። የመንፈስ ቅዱስ እሳት ጣልቃ ይግባ ጌታ ሆይ። አስጨናቂዎቿ ከእግሯ በታች ይውደቁ ጌታ ሆይ። በመንገዷ ላይ የቆሙ ስፍራ ይልቀቁ። በኢየሱስም አትገኝ፣ ትሰወር። የደም ኃይል በኢየሱስም ይጋርዳት። የአንተ የመንፈስ ቅዱስ እሳት በኢየሱስም ኑሯን፣ ዘመኗን፣ ቤቷን፣ ኑሯን ሁሉ ይጠር ጌታ ሆይ። ለክፉ አትገኝ፣ ለጨለማ አትገኝ። እጆች ያግዟት ጌታ ሆይ። ከገባችበት ትውጣ። አንተን ከምትፈልግበት ሰፈር ታግኝ ጌታ ሆይ። በኢየሱስም እሷንም አግኛት፣ እሷም ታግኝህ። በኢየሱስ ስምና ስልጣን በህይወቷ ላይ አዲስ ብርሃን፣ አዲስ ጸጋ፣ አዲስ ኃይል ይጨመርላት ጌታ ሆይ። የሚቀጥለው ዘመኗ እንዳለፈው አይሁን ጌታ ሆይ፣ እንዳሁኑም አይሁን፣ አሁን እንደምታወራውም አይሁን። Next time ስትነቃ ወይም የሆነ ቦታ ስትሄድ ነገሮች ተለውጦ ታገኝ። አዲስ ነገር ይጠብቃል ጌታ ሆይ። በክብር ሙላት፣ በጸጋ ሙላት፣ በኃይል ሙላት። እግዚአብሔር አስጨናቂዎቿ ከእግሯ በታች ይውደቁ ጌታ ሆይ። ከፍ ብላ ትሂድ ጌታ ሆይ። ትጨምር፣ ትደግ፣ ትስፋ፣ ትብዛ። እግዚአብሔር ልኳ አይገኝ ጌታ ሆይ። በኢየሱስ ትሰፋያለሽ ተብሎ ተጽፏል። ዳርቻሽ ወሰን የለውም ተብሎ ተጽፏል። ዛሬም በኢየሱስ ስምና ስልጣን ካስማሽን ንቀይ፣ ድንኳንሽን አስፊ ተብሎ ተጽፏል። ዛሬም በኢየሱስ ክርስቶስ መስፋት፣ መጨመር፣ መብዛት ይሁንላት። ጌታ ኢየሱስ ረጅም ጊዜ ካየኋት የቆየች እህቴ፣ በልጅነቷ ያገኘኋት፣ አሁን ግን ድንገት ተገናኝተናል። በጌታ በኢየሱስ ክርስቶስ ስም እጆች እሷ ላይ ይሁኑ፣ ይረፉ። ጌታ ሆይ በኢየሱስ ክርስቶስ ስም አዲስ ምዕራፍ ይከፈትላት። አዲስ ምዕራፍ ጌታ ሆይ አሁን ዱባይ ነው ያለሁት ብላለች። ጌታ ሆይ በኢየሱስ ስም አቅጣጫዋን ቀይር ጌታ ሆይ ቀይር። አንተ ያለበት ሰፈር ትገኝ። አንተ ያለበት፣ አንተ የምታውቀው ቦታ፣ አንተ ልትሰራበት ያለው ጌታ ሆይ የልጅነቷን ዘመን አትቁጠር። ያለፈው ዘመኗን፣ የተበላው ዘመኗን፣ የሞተው ዘመኗን፣ ያለቀው የተቆረጠውን ዘመኗን ትተህ አሁን እንደ አዲስ ትቀጥል ጌታ ሆይ፣ ትቀጥል። አዲስ ምዕራፍ በሕይወቷ ይከፈት። አዲስ ክብር፣ አዲስ ጸጋ፣ አዲስ ኃይል ጌታ ሆይ ያልጠበቀችው አዲስ ነገር ይምጣ ይምጣ ጌታ ሆይ። ያ ዘመን ይዘጋ ጌታ ሆይ። ያ ዘመን ይቋጭ ጌታ ሆይ። ያ አይሁን ያለችባቸው ዘመናት ሁሉ ተቋጭተው አሁን ግን በልዩ ክብር በአዲስ ክብር ዘመኗ ይጀምር ጌታ ሆይ፣ ይጀምር ጌታ ሆይ። እንደ አንድ ትጀምር። ካሌብ እንደ አንድ እንደጀመረ፣ በእርጅናው በክብር እንደጀመረ፣ ልጅ ነኝ እንዳለ፣ ገና አቅም አለኝ እሄዳለሁ እወርሳለሁ እንዳለ፣ እግዚአብሔር በእኔ ላይ ተስፋውን አልጨረሰም እንዳለ፣ ዛሬም በእሷ ላይ ተስፋን አልጨረስክም፣ አልጨረስክም። ብዙ ሰዎች ተስፋ ቆርጠዋል በእሷ፣ አንተ ግን በእሷ ተስፋ አትቆርጥም። አሁንም ከእሷ ጋር ትሰራለህ፣ አሁንም ከእርሷ ጋር ትቆማለህ። እግዚአብሔር ሆይ ከፊት ይልቅ ትዘረጋለች፣ ከፊት ይልቅ ትሄዳለች። ጌታ ሆይ በኢየሱስ ስም የወሰኗት ይወሰናሉ። እሷ ግን ልኳ አንተ ነህ፣ መጨረሻው አንተ ነህ፣ ጥጓ አንተ ነህ። ዛሬ በአንተ ልክ ትሂድ ጌታ፣ በአንተ ልክ ሰዎች ባሰመሩላት በቀዱላት ይሄን ነው ባሏት አይደለም። አንተ ሂጂ ባልካት ልክ በኢየሱስ ስም ትሂድ።
አሜን።
አምነሃል።
አሜን።
እግዚአብሔር ከሆነ ነገር አውጥቶ ወደ ሆነ ነገር ይወስድሻል።
አሜን።
የምትወጪበት አለ፣ የምትሄጂበት አለ።
አሜን። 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 አሜን።
በእሷ የሚሆን አይደለም፣ በእኔ የሚሆን አለ።
ኢየሱስ አሜን።
በእግዚአብሔር በራሱ በገንዘብ የሚሆን አይደለም። ይሄ በችሎታ የሚሆን አይደለም። ራሱ የእግዚአብሔር መንፈስ ሲረዳ የሚሆን በእግዚአብሔር እርዳታ እንጂ በአንቺ አቅም አትችይውም።
Yes.
ይሄን ግን የእሱ እርዳታ ይመጣል። የሚረዳሽ እጅ ይመጣል። የሚረዳሽ የሚያግዝ። እንዴት ወጣሁ ትያለሽ፣ እንዴት እዚህ ጋር ተገኘሁ ትያለሽ። በቃ ነገርሽ ይቀየራል።
አሜን።
የሚቀይር እግዚአብሔር ይመጣል። የሚቀይር ነገሮችን የሚቀይር፣ ዘመንን የሚቀይር፣ ስምን የሚቀይር፣ ያለፉ የተበሉትን ዘመናት የሚቀይር፣ አዲስ የሚያደርግ እግዚአብሔር አለ።
እውነት ነው። አሜን። አለ። አሜን።
እናመሰግናለን ኢየሱስ። አንተ ስትረዳ ማን ነው ሊያቆምህ የሚችል ጌታ ሆይ? ማንም ማንም፣ nobody። እግዚአብሔር ሆይ አንተ በቃ ስትሰራ እናይሃለን። በቃ ነገሮች ሲለወጡ፣ ሲሰካኩ፣ ሲቀያየሩ፣ ያልጠበቅናቸው ነገሮች መጥተው ከየቦታው እግዚአብሔር መጥተው መልክ ሲይዙ እናያቸዋለን።
አሜን።
አንተ ትልቅ አምላክ ነህ። እዚህ ውስጥ ያሉትን ሁሉ ባርኪያቸዋለሁ፣ ለዘላለም ይባረኩ። ጌታ ኢየሱስ አርብ እስክንገናኝ በበረከት ላገኛቸው፣ ከነሱ አንድም ቁጥር አይጉደል ጌታ በኢየሱስ። በሕይወታቸው መጨመር እንጂ መቀነስ አይሆን ጌታ። ይሄንን ሰምቶ ደግሞ እንደተባረኩ አውቆ አሁን ይሄ ድምፅ ትልልቅ ስራ እንደሚሰራ አውቆ ደግሞ ሌላ ዘር ሊዘራ የሚወጣ ይሄ አውሬ ይወጋ ጌታ በኢየሱስም። በዚህ ዘር ላይ የሚዘራ ሌላ ዘር ሁሉ ጠርጋለሁ በኢየሱስ። Negative ዘር ያልሆነ ዘር፣ ይሄንን ዘር የሚቃወም ዘር ሁሉ አነሳለሁ፣ የተነሳ ይሁን በኢየሱስ ስም። ይሄ ቃል ኃይል ሆኖ ጉልበት ሆኖ በህይወታቸው መቀጠል ያድርግላቸው። ክብር ሁሉ ለአንተ ይሁን። እንወድሃለን፣ እናመሰግናለን። በኢየሱስ ክርስቶስ ስም ጸለይ፣ አሜን። ለበረከቱ ነው። እንግዲህ Friday ያገኛችኋለሁ ባልኳችሁ ሰዓት ማለት ነው። እስከዛ መልካም ጊዜ ይሁንላችሁ። እንደዚህ በሳምንት አንዴ እንዳልኳችሁ የእግዚአብሔርን ቃል እንዲ share እንደራረጋለን። Rhema የሆነውን ቃል እግዚአብሔር እድል ከሰጠኝ በሳምንት ሶስቴ ላደርገው እችላለሁ። እስካሁን ግን ሁለት ጊዜ ነው ያለኝ። አንዱን የደቀ መዝሙር አስተምርበታለሁ፣ አንዱን ደግሞ እንዲህ አብረን እንደዚህ አይነት የእግዚአብሔር ቃል ጊዜ ይኖረናል። አንድ የምጨምረው ቀን ካለኝ ደግሞ እንደዚሁ እናደርጋለን። ተባረኩልኝ። ወዳችኋለሁ።
እግዚአብሔር ይባርክ።
መልካም ቀን ይሁንላችሁ። እሺ፣ አሜን።
ተባረክ። እግዚአብሔር ይባርክ።
እድል አልሰጠውም፣ ይቅርታ። የሚቀጥለው ሳምንት ከገባ እሰጣለሁ።
ጌታ በኢየሱስ ስም ልጸልይልሽ ፊዮና፣ ነይ በኢየሱስ ነይ ልጸልይልሽ። የዘላለም አምላክ እግዚአብሔር እንዲረዳሽ እጸልያለሁ። ነይ። አምኜው የወጣሁት እዚህ ያደረሰኝ በስሙ ላይ ባለው ጉልበት እየታደገኝ እዚህ ያደረሰኝ።
አያገባኝም። ተቀጣልኝ ቅጣቴ።
ነይ ልጸልይልሽ፣ ተንበርክኬ ልጸልይልሽ እኔ።
አልፈልግም። ቅጣቴን ተቀጣልኝ። ያሟል እንዴ? በሽተኛ ነህ? ተቀጣልኝ። አልፈልግም። በቃ የተናደድኩ ነው።
በጌታ በኢየሱስ ክርስቶስ ፊዮና፣ በኢየሱስ ስማ።
በእናትህ አትጃጃልብኝ። ወደዛ ውስጥ ተቀጣልኝ።
ፊዮና ተረጋጊ፣ ቆይ ተረጋጊ፣
አልፈልግም።
እስቲ ተረጋጊ።